ዛሬ ላሸማግላችሁ፣ እስቲ ትንሽ ላስታርቃችሁ። ከማን ጋር ነው የጣላችሁት? ከማን ጋር ነው የተደባበራችሁት? ያው ስለ ፍቅር ግንኙነት ነው የምናወራው፣ ግን አልናፈቀችህም? አልናፈቀሽም? ታረቁ በሚል ሀሳብ ነው ዛሬ ማወራችሁ። አዎ ታረቁ። አልተለመደም አይደል? ዛሬ ላስታርቃችሁ ነው የመጣሁት። እስቲ ልጠይቃችሁ። አሁን የምጠይቃችሁ ጥያቄ ከልባችሁ ሆናችሁ እንድትመልሱልኝ ነው የምፈልገው። ከነፍሳችሁ ውስጣችሁ ያለውን ስሜት አውጥታችሁ። አፍቅረሽ ታውቂያለሽ? አፍቅረህ ታውቃለህ? አንቺስ አፍቅረሽ ታውቂያለሽ? መቼም እዚህ ምድር ላይ አፍቅሬ አላቅም የሚል ሰው ካለ እኔ ያ ሰውዬ ያቺ ሴት ምንድን ነው ልብ የሚባል ነገር የላችሁም ነው የምላችሁ። እንደው ዝም ብላችሁ በደመ ነፍስ ነው የኖራችሁ ያላችሁት ነው የምላችሁ። መቼም በህይወታችሁ የሆነ ወንድ አይተሽ wow ብለሽ ልብሽ ደንግጦልታል አይደለ? አንተም አይተህ በጣም የወደድካት በጣም የተመቸች ሴት ትኖራለች። ከዛ ያው ነገሮችን በጊዜ ሂደት ቀጥላችሁ አይታችሁ አብራችሁ ሆናችሁ ድንገት ተጣላችሁ ባለመስማማት እና ያው የሰው ልጅ ባህሪ ደግሞ ከባድ አይደለ? አንዳንድ ጊዜ እኛ ሰዎች እልህኞች ነን። እውነቴን እኮ ነው የምላችሁ። ፍቅር ላይ ራሱ ሆነን ተጣልተን ተቀያይመን በቃ እሱ ይቅርታ ይጠይቀኝ፣ እሷ ይቅርታ ትጠይቀኝ፣ እኔ አይደለም ያጠፋሁት እሷ ነች ያጠፋችው፣ እሱ ነው ያጠፋው ምናምን ብቻ ብዙ ብዙ reason ኦች አሉ። የሆነ ሚዘን ነገር አለ እና ዛሬ ስለዛ ነገር ነው የማወራችሁ። እስቲ ልጠይቅሽ፣ አታፈቅሪው? አታፈቅራት? ታፈቅሪዋለሽ አይደል? ታፈቅራታለህ አይደል? ያጋጫችሁ ነገር እኮ ይሄኔ በጣም ከባድ ነገር ላይሆን ይችላል። ማለት ምንድን ነው? ይቅርታ የማይደረግ ጥፋት አለ እዚህ ምድር ላይ? ይቅርታ ሊደረግለት የማይችል ጥፋት። በዚህ አጋጣሚ አንድ ነገር ልንገራችሁ። አሁን ይቅርታ አድርጉለት፣ ይቅርታ አድርግላት፣ ይቅርታ አድርጊለት ምናምን ብዬ ስላችሁ አንዳንዶች ከሱ ጋማ መሆን የለብሽም፣ ከሷ ጋማ መሆን የለብህም፣ እንዴት እንደዚህ አድርጋ እንዲህ ብሎሽ በዚህ ወጥቶ በዚህ ገብቶ ምናምን፣ ተዋቸው እነዛን ሰዎች። በእናንተ ህይወት ላይ እናንተ ብቻ ወስኑ እና እነዛ ሰዎች ከእናንተ ጋር አይኖሩም። የምሬ ነው የምላችሁ። ይህን ስላችሁ ያው የጥፋት አይነት አለው። በጣም ይቅርታ አይደለም ሌላ ነገር ሁሉ ሌላ ቅጣት ሁሉ የሚያስፈልገው አይነት ጥፋት ያጠፋ ሰው ሊኖር ይችላል። ግን ተሸነፉ። አንዳንዴ በቃ ዝቅ ማለት መልመድ መቻል በራሱ ትልቅ ነገር ነው። እውነቴን ነው የምላችሁ። እኔ በህይወቴ ላይ አንዳንዴ ከማፈቅራት ሴት ጋር በነበርኩበት ጊዜ እልህኛ ነበረች በሰዓቱ እሷ ማለት ነው። እና እኔ እልህኛ አይደለሁም እውነት ለመናገር፣ እሷ ግን እልህኛ ነች። ከዛ አጥፍታ ራሱ አጥፍተሻል አይደል ስላት አዎ ትላለች፣ ታምናለች እኮ። Okay ምንድን ነው ይሄ ነገር መደረግ ነበረበት እላታለሁ። አይ የለበትም። ታዲያ ለምንድን ነው ይቅርታ ማትጠይቂው ስላት እሺ በቃ ይቅርታ ምናምን አለ የሆነ ማንነት አለ በቃ የሚይዝ ምናምን። ምናልባት እናንተ ጋር ይሄን ካጋጠማችሁ አላውቅም። ሴቶች አንዳንዶች እንዲህ ናቸው፣ እልህኛ በቃ እኔ አላጠፋው እሱ ነው ያጠፋው። እሱ እንዲህ ባያደርግ ኖሮ እኔ እንዲህ አላደርግም ነበር። እሱ እኮ ባለማስተዋል ሊሆን ይችላል ያጠፋው፣ በእርግጥ አውቆም ሊሆን ይችላል ያጠፋው ምናምን ምናምን። ግንስ በቃ መቶ ራሱ ይቅርታ ይጠይቀኝ መቶ ራሱ ምናምን ምናምን ተው በቃ ተው። ይቅርታ መጠየቅ ትልቅ ነገር ነው። የእውነቴን ነው የምላችሁ። የምታፈቅሩትን ሰው ታድናላችሁ፣ ታተርፋላችሁ። ይቅርታ ሳትጠያየቁ በመሃል ተኮራርፋችሁ የምታሳልፉት ጊዜ እልህ ነው የሚጨምርባችሁ። በመካከላችሁ ክፍተት ምን የሚባባል አባባል አለ መሰላችሁ? መጽሐፍ ቅዱስ ላይ ተቆጡ፣ ግን በቁጣችሁ ፀሐይ አይግባ ይላል። አይደር አንዳንድ ጉዳዮች በቃ ታሳድሩት። ባደረ ቁጥር የሆነ የመረቀዘ ምናምን ነው የሚሄደው። ጥሩ አይደለም። በቃ ቁስሉ በግለቱ በዛ ሰዓት ላይ በእርግጥ ሰው ሲጋጭ ትንሽ እረፍት ማድረጉ ትልቅ ነገር ነው። ትንሽ ቆም ተረጋግቶ እንዲያስብ ሊያደርገው ይችላል። አንዳንድ ጉዳዮች ላይ ግን መረጋጋት ራሱ የሌለባቸው ማደር የሌለበት ጉዳይ አለ። ከፍቅረኛሽ ጋር ተጣልተሻል፣ ከፍቅረኛ ጋር ተጣልተሃል፣ ተደባብራችኋል አይደለ? ጥያቄው የተጣላችሁበት መጣላት በመካከላችሁ ካለው ፍቅር ይበልጣል ወይ ነው። ላሸማግላችሁ ነው ዛሬ የመጣሁት። እሺ ላስታርቃችሁ እስቲ ዛሬ። የምትችሉ ሰዎች ካላችሁ መጨረሻ ላይ ለዛ ለመታረቅ ለምትፈልጉት ሰው እንደ መልእክት ሆኜ የማስቀምጥላችሁ መልእክት ይኖራል። ቆርጣችሁ ለዛ ሰው ልትልኩለት ትችላላችሁ። በቃ መታረቅ እንደምትፈልጉ፣ በቃ ይበቃል አይነት ነገር ትንሽ አጠር ያለች የ15 ሰከንድ 30 ሰከንድ ንግግር አደርግላችኋለሁ። መጨረሻ ላይ ነው የምሰራው ቪዲዮ እሱን ማለት ነው። እዚሁ ቪዲዮ ላይ መጨረሻ ላይ ስለምሰራው ይሄን ቪዲዮ ጨርሱትና ቁርጥ አድርጋችሁ download አድርጋችሁት ማለት ነው ትልኩለታላችሁ ለዛ ሰው፣ ወይ ደግሞ ካልሆነ እኔው ራሴ ቆርጬ አስቀምጥላችሁ ይሆናል። ብቻ ተከታተሉኝ። እልህ ይበቃል። በቃ አለቀ። ትወጂዋለሽ አይደለ? ታፈቅራታለህ አይደለ? ታፈቅሪዋለሽ አይደል? አልተግባባችሁም። እሷ አጠፋ ወይስ እሷ ነች ያጠፋችሁ? አሳዘነችህ፣ አሳዘነሽ፣ በደለችህ፣ በደለሽ እኮ ልጠይቃችሁ፣ አንተ እሷን ከምታፈቅርበት ይበልጣል የእሷ በደል? ልብሽ ውስጥ ካለው ፍቅር ይበልጣል የእሱ በደል? ከእሱ ጋር መኖር አትፈልጊም? ከእሷ ጋር መኖር አትፈልግም? የልጆችህ እናት እንድትሆን አትፈልግም? የልጆችሽ አባት እንዲሆን አትፈልጊም? እባክሽ ይቅርታ አድርጊለት። በቃ ይቅርታ አድርጊለት። ተይው። አይ እኔ አንዳንድ እኛ ሰዎች እንደነገርኳችሁ ነው፣ እልህ አለብን፣ አልሸነፍ ባይነት፣ ግትርነት ምናምን አይጠቅሙም። እነዚህ ነገሮች ማንንም አልጠቀመም፣ ጎድቷል፣ ለማንም አልጠቀመም። ስለዚህ እባካችሁ በቃ ዛሬ እስቲ ደውይለት፣ አትሞቺም። ምን ክብሬ ምናምን ታዩ እንዴ? የምታፈቅሩት ሰው ጋር ክብሬ እንዴ? አምላክ ሆኖ ሳለ አይደል እንዴ የሚለው የባሪያን መልክ ያዘ የሚለው መጽሐፍ ቅዱስ። እኛን ለማዳን እኮ ነው ሰው ነው ምን እንጂ ሰው የመሆን ጥማት ኖሮበት ነው እንዴ? አምላክ ሆኖ ሳለ እንግዲህ እኔ በማምነው ክርስትና እምነት ውስጥ ባለውበት እንግዲህ አላውቅም፣ ሙስሊሞች ይሄ እምነቱ ምናምን ሳይሆን context ኡን ተረዱት። በቃ አምላክ ሆኖ ሳለ ክብሩን እንደ መቀማት ሳይቆጥር የባሪያን መልክ ያዘ ይላል። ለምን? ለፍቅር ሲል፣ እኛን ለማዳን ሲል። So ፍቅር ከሆነ መውረድ ብትዋረጅስ ምንድነው? ክብርሽ ነው ዝቅ የሚለው? ባልሽ ሊሆን የሚሆነው ሰው እኮ ነው የምታተርፊው። ሚስትህ የምትሆንን ሴት ነው የምታተርፈው። Somebody ተው፣ አንዳንድ ሰዎች ተውሽ፣ ይሉኝታ እንዳይዛችሁ። አሁን ከሱ ጋር ብስማማ፣ ከሷ ጋር ብስማማ እንትና ምን ይለኛል፣ እነሱ ምን ይሉኛል። እነሱ እዛ እዛ ሄደው የፈለጉበት እንደፈለጉ መሆን ይችላሉ። ምን አገባቸው በአንቺ ህይወት? ምን አገባቸው በአንተ ህይወት? አንዳንዶች እኮ እያፈቀሩ እየወደዱ ለነዛ ሰዎች ቦታ እያላቸው ገና ለገና ሰው ምን ይለኛል በሚል መታረቅ የሚፈሩ ሰዎች ይፈልጋሉ እኮ፣ ግን እንዴ እንዴት እንዲህ አድርጎሽ፣ እንዴት እንደዚህ አድርጋ ምናምን፣ ኧረ ተዋቸው እነዛን ሰዎች። የእናንተን ህይወት እነዛ እኮ አይኖሩላችሁም። የእናንተን ህይወት የምትኖሩት እናንተው ራሳችሁ ናችሁ። ስለዚህ ተው በቃ ተዋቸው፣ እውነት ተዋቸው። በእኔ ይሁንባችሁ። ታፈቅር አሁን ጥያቄው መጠየቅሽን ብቻ መልሽልኝ። ታፈቅሪዋለሽ? ታፈቅራታለህ? ይቅርታ ጠይቃት፣ ይቅርታ ጠይቅ። ምናልባት ተበሳጭቶብሽ ተናዶብሽ ሊሆን ይችላል። አናደሽው እሱ አናዳ ተና ምንድን ነው በቃ አበሳጭተሃት ምናምን ሊሆን ይችላል፣ አዝናብህ። ግን በቃ ይቅርታ የኔ ፍቅር በላት፣ የኔ ቆንጆ፣ የኔ ውድ፣ የኔ እናት፣ ህይወቴ ይቅር በይኝ፣ አሳዝኜሻለሁ። ከባድ አይደለም እኮ በቃ ከአንቺ አይበልጥብኝም። እኔ አጥፍቻለሁ፣ እኔ ዝቅ ልበል፣ ይቅርታ አድርጊልኝ፣ በቃ አብረን እንሁን በላት። አንቺም በይው፣ አባቴ በይው። እንዴ ምንድን ነው የምትሉት? አባ አባቴ፣ የኔ ባል ምናምን ህይወቴ እንደዚህ በይው እንጂ በቃ ይቅርታ ከአንተ አይበልጥብኝም፣ እኔ አጥፍቻለሁ፣ እኔ በጣም ነው ማፈቅር፣ በጣም ነው የምወደህ፣ ግን ይቅር በለኝ ብለሽ ንገሪው። የማይሸነፍ ልብ የለም። የእውነት ሊነጫነጩባችሁ ይችላሉ፣ ተስፋ አስቆራጭ ንግግር ሊናገሯችሁ ይችላሉ። ግን በቃ ደጅ ጥኑ አንዳንድ ጉዳዮች ላይ ዛሬ በቃ ይቅርታ እንደዚህ አይደለም። ምናልባት ያጠፋችሁ ጥፋት እኮ ይቅር ላያስብል ይችላል። ግን በቃ ሞክሩ፣ ቢያንስ ቢያንስ የእናንተን አቅም ሞክሩ። በቃ ይቅር በለኝ፣ ይቅር በል፣ ይቅርታ ይቅርታ ትልቅ አቅም አለው። አሁን ከዚህ በኋላ የምናገረውን ንግግር ቆርጣችሁ ከፈለጋችሁ ላኩላቸው። እናንተ ማለት ከከበዳችሁ እኔ ይቅርታ ጠይቅላችኋለሁ፣ በእናንተ መካከል ገብቼ ማለት ነው። ተዘጋጃችሁ ወይ? ቁረጡት ወይ አስተካክሉት፣ የሆነ ነገር አድርጉት ብቻ። እሺ፣ ይቅርታ። ሰላም ጤና ይስጥልኝ። ይሄ ቪዲዮ የደረሰህ ወንድም እህት፣ ይህን ቪዲዮ የላከልህ ሰው፣ የላከችልህ ወይም ደግሞ የላከልሽ የመጀመሪያ እጅግ በጣም እንደሚያፈቅርሽ፣ እጅግ በጣም እንደምታፈቅርህ ልትነግርህ ሊነግርሽ ይፈልጋል። በመካከላችሁ ጥል እንደተፈጠረ ገብቶኛል፣ እኔ ተረድቼዋለሁ። ግን በመካከላችሁ የተፈጠረው ጥል ቢያስደብርም ቢያምም ቢያቆስልም ነገር ግን ደግሞ መለየት አይፈልጉም ከእናንተ። ልታጣ አትፈልግም፣ ሊያጣሽ አይፈልግም። ስለዚህ እባክህ እባክህ።